ሕግ 6፣ ገለል በማለት ተፈላጊነትህንና ክብርህን ጨምር። የሸቀጥ ገበያ መብዛት ዋጋን ይቀንሳል። በብዛት ስትታይና ስትደመጥ ይበልጥ እንደ ተራ ትታያለህ። በቡድን ውስጥ የሚገባህን ተጽዕኖ ቀድመህ ከፈጠርክ ለጥቂት ጊዜም ቢሆን ገለል ማለት ስላንተ ብዙ እንዲወራ ያደርጋል። ይበልጥም ልትደነቅ ትችላለህ። መቼ ዞር ማለት እንዳለብህ ግን ተማር። ከእጥረት ተፈላጊነትን ፍጠር። በዓለም ላይ ያለ ማንኛውም ነገር ተፈላጊነት የሚወሰነው በመታጣቱና በመገኘቱ ነው። አብዝቶ መገኘት ትኩረትን ያስገኝልሃል፣ ስልጣንንም ያመጣልሃል። በዚያ ካሉ ሁሉ በልጠህ ታብረቀርቃለህ። ይሁንና ይህ አብዝቶ መታየት ተቃራኒ ውጤት የሚያስከትልበት ደረጃ ላይ መድረሱ የማይቀርበት ጊዜ ይመጣል። አብዝተህ በታየህበት ጊዜና አብዝተህ በተደመጥክበት ወቅት እንደዛ ተፈላጊነት ይቀንሳል። ምክንያቱም የተለመደ ትሆናለህና። ፍጹም የተለየ ሆነ ለመታየት የፈለግከውን ብታደርግ እንኳን፣ ምክንያቱ ምን እንደሆነ እንኳን ሳታውቅ፣ ሰዎች ላንተ ያላቸው ክብር ቀስ በቀስ ይቀንሳል። ሰዎች ሳያውቁት እንኳን ከመግፋታቸው በፊት በትክክለኛው ሰዓት ራስህን ገለል ማድረግን ተማር። ይህን ገለል የማለት ህግ ግን ተግባራዊ የሚሆንበት የስልጣን እርከን ወሰን አለ። ገለል ከማለት በፊት ጠንካራ የስልጣን መደላደል መፍጠርህን ማረጋገጥ ይኖርብሃል። በቶሎ ተጣድፈህ ከለቀቅክ ክብርህን ከፍ ከፍ አታደርግም፣ በቀላሉ ትረሳለህ እንጂ። በፍቅርም ውስጥ ገለል ማለት ተመሳሳይ ነው። የህጉ ትግበራ ገለል ማለት ያለብህ የሌላውን ወገን ባንተ ምስል ሙሉ በሙሉ መከበብህንና እሱ ወይም እሷ ያንተን ምስል የትም ቦታ ቢሆን ማየቱን ስታረጋግጥ ብቻ መሆን አለበት። ማንኛውም ነገር ያንተን መኖር የሚያስታውስ ሊሆን ይገባል። አንተ ገለል ማለትን በመረጥክ ጊዜ ፍቅረኛ ሁልጊዜ ስላንተ ማሰብ ይኖርባታል። አስታውስ፣ መጀመሪያ በብዛት የማትገኝ ብርቅ አትሁን። ከዛ ይልቅ ሁሉም ቦታ የምትገኝ የምትፈለግ ሁን እንጂ። ምክንያቱም የታየ የሚደነቅ ነው በታጣ ጊዜ የሚናፈቀው። ነፋስ ሻማን እንደሚያጠፋ እሳት ግን እንደሚያቃጥለው ሁሉ ገለል ማለት ትንሽ ተፈላጊነት ያለውን ያስረሳል፣ አብዝቶ የሚፈልገውን ግን ይበልጥ ያስናፍቃል። ቻናላችንን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ይሁኑ።